ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችንን ይዘን ቀርበናል። ከዚህ አዲስ አበባ ከሚገኘው ዋና ስቱዲያችን እኔ አልጋነሽ ተካ እንዲሁም ከደሴ ጊዜያዊ ስቱዲዮ ባልደረባዬ ሰለሞን አበጋዝ፣ በተመሳሳይ ደግሞ ከወልዲያ ባልደረባዬ ዮሐንስ ፍስሐ ዜናዎችን እየመራን በጋራ አብረን እንቆያለን። አብራችን ቆዩ። አበይት ዜናዎችን አስቀድማለሁ። በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ህብረተሰቡ የዜግነት ግዴታውን እንዲወጣ ፕሬዚደንት ሳህለወርቅ ዘውዴ አሳሰቡ። ህወሓት በከፈተው ጦርነት ዓለም አቀፍ የጦርነት ህግን የጣሱ ተግባራትን ሲያከናውን መቆየቱ ተገለጸ። ከውጭ ደቡብ ኮሪያ ለሰሜን ኮሪያ በጦርነት ምክንያት የተለያዩ ቤተሰቦችን ለማገናኘት የሚያስችል ውይይት እንዲደረግ ጥሪ አቀረበች። ተመልካቾቻችን፣ በዛሬው ዕለት ሀገር አቀፍ የሰላም ቀን መከበሩ ይታወሳል። አሁንም እየተከበረ ነው በተለያዩ ዝግጅቶችና በስነ ስርዓቱ ላይ የታደመው ባልደረባችን ብሩክ ተስፋዬ ተከታዩ መረጃ አቅርቦልናል።
ተከበረ የሚገኘው በሀገር አቀፍ ደረጃ ዛሬ በአዲስ አበባ በነበረው ሁነት እንግዲህ የሰላም ቀንን ሰላም ለኢትዮጵያ በሚል መሪ ሀሳብ የአዲስ አበባ ከተማ አስተዳደር ከኡራኤል ወደ አሁን ወደምንገኝበት ወደ ወሎ ሰፈር የሚወስደውን አዲስ መንገድ የሰላም መንገድ ብሎ በመሰየም ነው እንግዲህ እለቱን ማሰብ የጀመረው። እንግዲህ በዛሬው ዕለት የዚህን የሰላም ቀንን ለማክበር ከፍተኛ የመንግስት የስራ ኃላፊዎች፣ የፌዴራልም የከተማ አስተዳደሩም ከፍተኛ የመንግስት የስራ ኃላፊዎች ናቸው የተገኙት፣ ክብርት ከንቲባዋንም ጨምሮ ማለት ነው። እንግዲህ በዚህ እውነት ላይ ሰላምን ሊወክሉ የሚችሉ የርግብ ምስል፣ ዘንባባ የያዙ የርግብ ምስል ያለባቸው፣ በተለያዩ ቋንቋዎች ሰላም ለኢትዮጵያ የሚሉ በሀገር ውስጥም በዓለም አቀፍ ቋንቋዎችም ጭምር እነዚህን መልእክቶች የያዙ ምስለ ቅርጾች ተመርቀዋል። ከዚያም በኋላ እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ባስተላለፉት መልእክት የመንገዱ መሰየም የኢትዮጵያ ጉዞ የሰላም ጉዞ መሆኑን የሚያመላክት ነው የሚል ሀሳብ ነው እንግዲህ እሳቸው ያስተላለፉት። ኢትዮጵያን እንግዲህ ከታሪካዊ ጠላቶቻችን ጋር ሆነው የሚወጉ፣ የሰላም እጆቿንም የሚነክሱ ሁሉ ምንጊዜም የተሻለው የመፍትሄ አማራጭ ሰላም በመሆኑ የተዘረጋውን የሰላም እጅ ሊቀበሉ እንደሚገባና ወደ መፍትሄ ወደ ሰላም መሆኑን ተገንዝበው ወደ ሰላም መንገድ ሊመጡ እንደሚገባ ገልጸዋል። በዚሁ ሁነት ላይ የተገኙት እንግዲህ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው። እሳቸው ባስተላለፉት መልእክት ዓለም አቀፉ ማህበረሰብ ኢትዮጵያን በውል ሊረዳት ይገባል የሚል ሀሳብ ነው ያነሱት። እንግዲህ ኢትዮጵያ ምንጊዜም ስለ ሰላም የምትሰብክ፣ ለሰላም ቅድሚያ የምትሰጥ፣ በሰላም መኖርን የምትሻ ሀገር መሆኗን መገንዘብ ይገባል። ነገር ግን ሉዓላዊነቷን የሚዳፈሩ፣ ክብሯን የሚጋፉ ጉዳዮች ከመጡ ግን ሰላሟን ማስጠበቅ የግድ ነውና ለሰላሟ ስትል የትኛውንም አይነት ዋጋ ልትከፍል እንደምትችል ገልጸዋል። በዚህ ሁነት ላይ የተለያዩ ሰላምን የሚያወሱ ዝማሬዎች በህፃናት ቀርበዋል። እንዲሁም ደግሞ ከኡራኤል ወደዚህ አሁን ወደምንገኝበት ወደ ወሎ ሰፈር የሰላም የእግር ጉዞ ተካሂዷል። በዚህ የእግር ጉዞ ላይ እንግዲህ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የከተማ ነዋሪዎችም ተሳትፈውበታል ማለት ነው። እዚህ ከደረስን በኋላ ታዲያ የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ ተገኝተው ነበር። በዚህ የነበረው ሁነትም ከበስተጀርባዬ የምንመለከተውን የሰላም ምሰሶን የመመረቅና የማቆም ሂደት ነበር የነበረው። ይህንን የሰላም ምሰሶ እንግዲህ ዓላማው ኢትዮጵያ፣ ክብርት ፕሬዚደንት ሳህለወርቅ ዘውዴ እንደገለጹት ማለት ነው፣ ኢትዮጵያ የተለያዩ የድል ሐውልቶች አሏት። በተለያዩ ቦታዎች ከተለያዩ ሀገራት ጋር ክብሯንም ነጻነቷንም ሊጋፉ ሊገዟትም የፈለጉትን ጠላቶቿ ጋር ያደረገቻቸውን ውጊያዎች በድል የተወጣች ሀገር በመሆኗ እነዚያ ሐውልቶች አሏት። ያ ማለት ግን ኢትዮጵያ ሁልጊዜም የምትዋጋው ሰላምን ጠልታ ሳይሆን ወረዋት እንግዛሽ ሲሏትና ክብርና ሉዓላዊነቷን ሲጋፏት መሆኑን ገልጸዋል። ይህም እንግዲህ በዓለም አቀፉ ማህበረሰብ ዘንድ አንዳንድ ጊዜ የተዛባ እይታ ሲስተዋልበት ይታያል። ነገር ግን ይህ ለሰላም የተከፈለ ዋጋ ነው። ሆኖም አሁን ላለንበት ዘመን ደግሞ የሚመጥን ኢትዮጵያ ሰላምን የምትወድ ሀገር በመሆኗ እንግዲህ በተለያዩ ሀገራት ከ200 በላይ መሰል ሐውልቶች አሉና ኢትዮጵያ ዓለም አቀፉ ማህበረሰብ በሰላም ለሰላም የምትቆም ሀገር መሆኗን በውልም እንዲገነዘብ እንዲሁም ደግሞ እንዲያውቀው እሷም የሰላም ፍላጎት ያላት ሀገር በመሆኗ ይህንን ሐውልት እንግዲህ አቁመዋል ማለት ነው። ማንኛውም ሰው ይህን በዚህ አካባቢ በዚህ የሰላም ምሰሶ ላይ ሲተላለፍ የሚያያቸው የተለያዩ መልእክቶች አሉ። ቀደም ሲል በኡራኤል አካባቢ እንደነበረ ሁሉ እዚህም አካባቢ ላይ የቆመው የሰላም ምሰሶ በተለያዩ ቋንቋዎች ሰላም ለኢትዮጵያ የሚል ሀሳብን የሚገልጽ ነው። መንገዱም የሰላም መንገድ ነው። ሁልጊዜም የሰላምን መንገድ ቅድሚያ መስጠት መቻል አለብን ብለዋል። ሰላምን ሊያደፈርሱ የሚችሉ የተለያዩ ሁኔታዎች፣ ምልክቶች ሲታዩ ቀድመን ሰላምን መጠበቅ ስላለብን እነዚያ ላይ ማስተካከያዎችን መውሰድ ካልቻልን ሰላምን ልናላላ እንችላለን ብለዋል። የአንዱ ህመም ሌላኛውን ሊሰማው ይገባል። ሰላም በአንድ ወገን ፍላጎት ብቻ አይመጣም። ሰላም የጋራ የሁላችንም ድምር ውጤት ነው። በመንግስት ፍላጎት ብቻ የሚመጣ ባለመሆኑ የሁሉንም የተባበረ ጥረት እንደሚጠይቅ ነው እንግዲህ ክብርት ፕሬዚደንት ሳህለወርቅ ዘውዴ የገለጹት። ሰላም የአንድ ወቅት ወይም ደግሞ በአንድ ቅጽበት ብቻ የሚመጣ አይደለም፣ ሂደት ነውና በዚህ ሂደት ውስጥ ሁሉም የበኩሉን አስተዋጽኦ ማበርከት አለበት ሲሉ ፕሬዚደንት ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል።
በኢትዮጵያ ዘለቄታዊና አስተማማኝ ሰላምን ለማስፈን ሁሉም ህብረተሰብ የዜግነት ግዴታው እንዲወጣ ፕሬዚደንት ሳህለወርቅ ዘውዴ አሳስበዋል። የሰላም ቀን በአገር አቀፍ ደረጃ እየተከበረ ነው። ተመልካቾች፣ የዚህ ዜና ዝርዝር እንደደረሰን ይዘን እንመለሳለን። ሰላምን ለማደፍረስ ለሚጥሩ አካላት እድል ባለመስጠት ለሰላም ዘብ መሆን እንደሚገባ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የሰላም ቀን በሲዳማ ክልል በጎዳና ላይ ሩጫ፣ በህዝብ ትዕይንትና በተለያዩ ዝግጅቶች እየተከበረ ይገኛል። ርዕሰ መስተዳድር ደስታ ሌዳሞ፣ የሲዳማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብርሃም ማርሻሎና የሐዋሳ ከተማ ከንቲባ ጸጋዬ ቱኬ በመርሃ ግብሩ ላይ ተገኝቷል። ርዕሰ መስተዳድሩ ባስተላለፉት መልእክትም በክልሉ አስተማማኝ ሰላምን ለማረጋገጥ በትኩረት እየተሰራ መሆኑን ገልጿል። የክልሉ ህዝብም ሰላሙን ለማደፍረስ ለሚጥሩ አካላት እድል ባለመስጠት የሰላም ዘብ ሆኖ እንዲቆምም አሳስበዋል።
በዚህ ክልል ሰላም ሊረጋገጥ የቻለው ሰላም ወዳዱ ሕዝባችን ባሳየው ለሰላም ቅድሚያ በሰጠው አኩሪ ተግባር ነው ብሎ መውሰድ ይቻላል። ሰላም የሚያጠፉ ኃይሎች ወደዚህ አልመጡም፣ እዚህም አልበቀሉም ማለት አይደለም። በመካከላችን ሰላም እንዲጠፋ የሚሰሩ ኃይሎች አሉ። ነገር ግን ሕዝባችን ለሰላም ቅድሚያ በመስጠት ሕዝባችንም ከዚህ በፊት እንዳሳየው ለሰላም ዘብ በመቆም ሰላም የሚያጠፉ ወገኖችን ዛሬም ነገም በንቃት በመጠበቅ ሰላሙን ዘላቂ እንዲያደርግ አደራ እላለሁ።
የፌዴራል መንግስት በመተማመን ላይ የተመሰረተ ዘላቂ ሰላምን ለማረጋገጥ የሚያስችሉ እርምጃዎችን ሲወስድ መቆየቱን ርዕሰ መስተዳድር ደስታ ሌዳሞ ተናግሯል። ለሰላም ተገዢ ያልሆነው የህወሓት የሽብር ኃይል ሀገር እንዳትረጋጋ እየሰራ ይገኛል ያሉት ርዕሰ መስተዳድሩ መንግስትና ህዝብ ለሰላማዊ የመፍትሄ አማራጭ ቅድሚያ በመስጠት መስዋዕትነት እየከፈሉ እንደሆነም ገልጸዋል።
ለሰላም ቅድሚያ ሰጥተን ወደ ውይይትና ምክክር እንዲመጡ እየጠየቅናቸው ከዛ በላይ አልፎ የሚሄዱ ከሆነ ሰላማችንን በመጠበቅ የሚቃጣብንን ማንኛውንም ትንኮሳ በመመከት ተገዶም ወደ ምክክርና ሰላም እንዲመጡ ለማድረግ ዛሬም ነገም በራችን ክፍት መሆኑን እየገለጽን ለሰላም ሁሉም ተገዢ እንዲሆን የኢትዮጵያ መንግስትና ሕዝብ ሰላም ወዳድ መሆኑን ጥያቄዎቹን ሁሉ በሰላማዊ መንገድ የሚፈታና በምክክር በንግግር የምንሻገረው የሚበጀንም እሱ መሆኑን በመግለጽ ዛሬም ነገም ጦርነትን በማቆም ወደ ሰላማዊ መንገድ ኑ እንላቸዋለን።
ዜናዎቻችን ይቀጥላሉ። በኢትዮጵያ ዘለቄታዊና አስተማማኝ ሰላም ለማስፈን ሁሉም ህብረተሰብ የዜግነት ግዴታው እንዲወጣ ፕሬዚዳንት ሳህለወርቅ ዘውዴ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ እየተከበረ ይገኛል። ዘገባው የይድነቃቸው ሰማው ነው። ጥላሁን ካሳ ያቀርበዋል።
የሰላም ቀን ሰላም ለኢትዮጵያ በሚል መሪ ቃል ነው በመላ ሀገሪቱ እየተከበረ የሚገኘው። በመርሃ ግብሩ በአዲስ አበባ ከኡራኤል ወደ ወሎ ሰፈር የሚወስደው መንገድ የሰላም ጎዳና ተብሎ ተሰይሟል። እንዲሁም ወሎ ሰፈር አካባቢ በተለያዩ ቋንቋዎች የተጻፉበት የሰላም ምሰሶም ይፋ ሆኗል። በዚህ ስነ ስርዓት የተገኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በሰላም ወዳድነቷና በሰላም እሴቶቿ በዓለም አቀፍ ደረጃ እውቅናን ያገኘች ሀገር ስለመሆኗም አንስተዋል።
ይህንን የኢትዮጵያን ሰላም ዘላቂ ለማድረግ ሁሉም የድርሻውን እንዲያበረክትም አሳስበዋል ፕሬዚዳንቷም።
ሰላምን በምናከብርበት ቀን ሰላም ውድ የሆነ ጉዳይ ሆኖ በሚታይበት ጊዜ ነው። ስንት ጊዜ ነው ባለፉት ዓመታት፣ በቅርብ ዓመታት ሰላም የሚለውን ቃል ያነሳ ነው? ሰላምን እንደዚህ ውድ ሆና የቀረበችበት ጊዜ በታሪካችን ብዙ ያለ አይመስለኝም። ይሄ አሁን ባለንበት አገር ይሄ ነው እንግዲህ ውድነቱን እያየንበት ይሄድ ነው። ብዙ ማብራሪያ አያስፈልገንም እንዴት ቁልፍ ጉዳይ እንደሆነ። አሁን እኛ በሰላም እጦት ምክንያት ባለንበት ሁኔታ፣ ባልፈለግነው መንገድ በገባንበት ሁኔታ ላይ የኢትዮጵያን ሕዝብ ቅድም እንደተባለው ሰላም ወዳድነቱን ያረጋገጠን ሕዝብ ለመገዳደል ዝግጁ የሆነ፣ ቃታ ለመሳብ የቸኮለ ሕዝብ ሆነን እንድንታይ አድርጎናል። የሰላም ፍላጎታችን ከዚያም በላይ ነው። እውነት የታሪክ መጽሐፍን ስናይ የወረረንን፣ የወጋንን፣ ያደማንን ከጊዜ በኋላ ደግሞ ጠቅላላ ምሕረት የተሰጠበትም ነው። ወደኋላ ማየት ሳይሆን ወደፊት ማየት እንዳለብን ያሳየንበት ነው እና ለሰላም የምንሰጠው ዋጋ፣ ለሰላም የማንከፍለው መስዋዕትነት እንደሌለ ያሳየን ነን። ስለዚህ ይሄንን በጥቃቅን በአንዳንድ ወቅት በሚከሰት እንዲያጠለሽ እንዳያደርግ ሁላችንም ተጠንቅቀን መጠበቅ ያለብን ነው።
የሰላም መንገድና የሰላም ምሰሶች የሰላም ወዳድነታችንን ማረጋገጫ ማሳያ ነው ሲሉም ፕሬዚዳንት ሳህለወርቅ ተናግረዋል።
በአዲስ አበባ መዲናችን ላይ መንገዶች እናያለን። በጀግኖች፣ በጦርነት ላይ ጀግንነት ባሳዩ ሰዎች ስም የተሰየሙ ሐውልቶች የቆሙ አሉ። ያሳለፍናቸውን የጦርነት ገድሎች የሚያሳዩ፣ ጠጋ ብለን ካየናቸው እንጃ ስንቶቻችን እንዳየን፣ ይህንን ነው የሚያሳዩት። ይህንን የሰላም ቀን በምናከብርበት ጊዜ እንደዚህ ዋና መተላለፊያ በሆነ ቦታ ላይ የሰላምን አስፈላጊነት የሚዘክር ምሰሶ ማድረጋችን፣ ይህንን ውብ ጎዳና የሰላም ጎዳና ብሎ መሰየም፣ ይሄ በጣም በጣም አስተዋጽኦ የሚኖረው ነው።
የሰላም ሚኒስትሩ ብናልፍ አንዱዓለም በበኩላቸው የሰላም ቀን መከበሩ ኢትዮጵያውያን የሰላም ፈላጊነታቸውን ለዓለም አቀፉ ሕብረተሰብ የሚያሳዩበት አጋጣሚ ስለመሆኑም ተናግረዋል።
ሁላችንም ሰላም ያስፈልገናል። ስለዚህ ለሰላም ስንል የማንከፍለው ዋጋ እንደሌለ ደግሞ በዚሁ አጋጣሚ ድምፃችንን ለመላው ዓለም ማሰማት ይኖርብናል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ ለሰላም ሁሌም እጆቿን ትዘረጋለች ብለዋል። ሰላሟን ለማደፍረስ እየተጉ ያሉ አካላት ይህንን ሊገነዘቡ እንደሚገባም ተናግሯል።
የኢትዮጵያ መንገድ የሰላም መንገድ መሆኑን ለማብሰር ነው። መንገዳችን ሁል ጊዜ ሰላም ነው። ለሀገራችን ሰላም ተግተን እንሰራለን። የሰላምን ዋጋ እናውቀዋለን። ነገር ግን የኢትዮጵያን ለሰላም የተዘረጋ እጅ በመንከስ ዛሬም የኢትዮጵያን ሰላም በማደፍረስ የተነሱ የታሪካዊ ጠላቶቻችን ተላላኪ የሆኑት ጸረ ሰላም ኃይሎች ዛሬም የኢትዮጵያ እጅ ለሰላም ተዘርግቶ እንዳለ ጎዳናዋም አካሄዷም ዓላማዋም ሰላም መሆኑን አውቀው ወደ ሰላም መንገድ እንዲመጡ ዛሬም በድጋሚ እንነግራቸዋለን። ሰላማችንን ለማስጠበቅ ምንጊዜም ቢሆን አንተኛም፣ ለሰላማችን እንሰራለን፣ እንተጋለን።
በዚህ የሰላም ቀን ስነ ስርዓት ላይ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶችና የአዲስ አበባ ከተማ ነዋሪዎች ተሳትፈዋል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣
ባልንጀሮቼ ግቡ በተራ አንድ በመሆን
በስኬትና በበረከት የምንንበሸበሽበት ያድርግልን።
ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ አላት ቃል
መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እንዲህም ተባለ እንዴ ተባለ እንዴ?
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
We have no business፣ ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
እንዲህም ተባለ እንዴ ተባለ እንዴ?
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። ህወሓት በከፈተው ጦርነት ዓለም አቀፍ የጦርነት ሕግን የጣሱ ተግባራት ሲያከናውን እንደቆየ ከኢቲቪ ጋር ቆይታ ያደረጉ የሕግ ባለሙያዎች ገለጹ። ቡድኑ ለትግራይ ክልል ዜጎች እርዳታ በተገቢ መልኩ እንዳይደርስና ንጹሐን ላይ ያነጣጠረ ጥቃት ሲፈጽም እንደቆየም ነው ባለሙያዎቹ የተናገሩት። አለም ይልፉ ዝርዝር አላት።
ጦርነት ሲከሰት ጦርነቱን የሚያካሂዱት ወገኖች ንጹሐንን ዓላማ ያደረገ ጥቃትም ሆነ ሕጻናትን ለጦርነቱ ማሰለፍ በዓለም አቀፍ የጦርነት ሕግ በጥብቅ የተከለከለ ነው። ይሁንና አሸባሪው ህወሓት ይህንን ዓለም አቀፍ ሕግ በመጣስ የጥፋት በትሩን ንጹሐንና ሕጻናት ላይ እያሳረፈ ስለመሆኑ ነው ከኢቲቪ ጋር ቆይታ ያደረጉት የሕግ ባለሙያና ጠበቆች የገለጹት።
Civilian ተቋማት ላይ እንግዲህ ባለፈው እንደምናስታውሰው በጭና፣ በአጋምሳ፣ በጋሊኮማ፣ በማይካድራ ንጹሐን ተጨፍጭፈዋል። ንጹሐን ሰለባ ሆነዋል። ተደፍረዋል። በቡድን በግለሰብ ደረጃ ተደፍረዋል። ንብረቶች ተዘርፈዋል። ንብረቶች ወድመዋል። ይሄ ሁሉ አድርጓል ህወሓት። ስለዚህ ህወሓት ምናልባትም ያለው ክርክር ምንድን ነው? ምናልባት በህግ ባለሙያ ዘንድ genocide የዘር ማጥፋት ተፈጽሟል ወይስ አልተፈጸመም የሚለው ነው እንጂ crime against humanity and war crimes ፈጽሟል። ስለዚህ ህወሓት በዓለም አቀፍ የወንጀል ፍርድ ቤት ወንጀል የሚባሉትን የወንጀል አይነቶች በሙሉ ፈጽሟል ነው የምለው እኔ።
ህጻናት በጦርነት እንዳይገቡ ወይም ወታደር እንዳይሆኑ ወይ በጦርነት ውስጥ ተሳታፊ እንዳይሆኑ በዓለም አቀፍም ደረጃ በእኛም በህገ መንግስት ደረጃ የሚከለከልበት ዋናው ምክንያት አንደኛ ህጻናት የሚያደርጉትን ነገር አመዛዝነው ሊያመጣባቸው የሚችለውን consequence መዝነው አገናዝበው አላምጠው መወሰን አይችሉም። ሁለተኛ ራሳቸውን ከጥቃት መከላከልም አይችሉም። ከህፃናቱ ህይወት፣ ደህንነት፣ ነፍስ ይልቅ ራሱ ቆምኩለት የሚለውን የራሱን የግል ፍላጎትና ጥቅም ብቻ እንደሚያይ ይሄ ግልጽ ማሳያ ነው።
በጦርነት ወቅት ለዜጎች የእርዳታ ቁሳቁሶች በተገቢው መልኩ እንዲደርሱ ዓለም አቀፍ ሕጉ የሚያስገድድ ቢሆንም ህወሓት ግን ወደ ክልሉ የሚላኩ እርዳታዎችን ለተጎጂው ከማድረስ ይልቅ ለራሱ ጥቅም በመዋል ላይ እንደሚገኝ ነው የህግ ባለሙያዎቹ የተናገሩት።
በስንት ሺህ ቶን የሚቆጠሩ የእርዳታ እህሎች በኤሮትራከር ተግዘው ገብተዋል ትግራይ። ለህፃናት ሊደርሱ የሚገባ አልሚ ምግቦች እንዲሁም ሌሎች የእርዳታ ቁሳቁሶች ለተዋጊዎቹ ምሽግ ውስጥ ለተኙ ተዋጊዎቹ እንዲደርስ ተደርጎ ከውጊያ በኋላ እነሱ ሲማረኩ የተወሰነው ሲደመሰስ ውስጥ የተገኘው ምንድን ነው? ይሄ አልሚ ምግብና ንጥረ ምግቦች ናቸው የተገኙ። ስለዚህ automatically ህወሓት ያለውን እርዳታ አሁን በቅርቡ የሄደውን ያ ሁሉ ሺህ እርዳታ ያ ሁሉ ሺህ እርዳታ ለሰላማዊ ሰዎች ሳይሆን ለጦርነት ነው የዋለው፣ ለራሱ ተዋጊዎች ነው የዋለው። በ human wave ወይ በህዝብ ማዕበል ውጊያ ላይ ለሚሳተፉ ነው የዋለው። ስለዚህ ይህ ምንድን ነው? Strictly ይሄ የጦር ወንጀል ነው።
ቡድኑ አሁንም ቢሆን ለሶስተኛ ዙር በከፈተው ጦርነት በተለያዩ አካባቢዎች ንጹሐን ላይ ያነጣጠረ ጥቃትና የሐሰት ፕሮፓጋንዳዎችን በመበተን ህዝቡን ማደናገር ተያይዞታል።
አሸባሪ ህወሓት ከሰሞኑ አፈትልኮ የወጣበት ሚስጥራዊ ሰነድ የቡድኑ ፍላጎት የትግራይን ክልልን ችግር ለመፍታት ያለመ ሳይሆን ኢትዮጵያን በማተራመስ ዳግም ወደ ስልጣን መምጣት መሆኑን በግልጽ የጠቆመ እንደሆነ የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ተናገሩ። የቡድኑ ትክክለኛ ፍላጎት ኢትዮጵያን በማተራመስ ዳግም ወደ ስልጣን መምጣት ነው ያሉት ምሁሩ፣ ሚስጥራዊ ሰነዱ ደግሞ ለዚሁ ዓላማው በተለያዩ ክልሎች የወጠናቸውን የጥፋት እቅዶች ያጋለጠ ነው ብለዋል። ሶዶ ለማ ተጨማሪ አለው።
አዲስ ዓመትን ብቻ ሳይሆን ሀገራዊ አብርሆታቸው ከፍ ያሉ የአዲስ ዓመት ለውጦችን በተሻለ የሰላም አየር ለመቀበል በማለም ላይ ነበሩ መንግስትና ኢትዮጵያውያን። አሸባሪው ህወሓት ደግሞ በሚስጥራዊ ሰነድ የታገዘ የሴራ ጥንስስ በመጥመቅ አዲስ ግጭት እየደገሰ ነበር። ህወሓት አሁንም ሆነ ቀድሞ በእነዚህ የሀገርና የህዝብ ተስፋዎች ላይ በደቀነው አደጋ በብዙ ሚሊዮኖች የሚቆጠሩ ሰዎች የቀጥታም ይሁን የተዘዋዋሪ ዋጋ እየከፈሉ ይገኛሉ። የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ለድርድር እንዲቀርብ መንገድ ሲመቻችለት የነበረው አሸባሪው ህወሓት በድንገት ወደ ጦርነት መግባቱ የተለመደ ነው ይላሉ። ከሰሞኑ ሲያሰናዳው የነበረው የፍኖተ ጥፋት ወረቀትም እስከዛሬ የነበረው ሂደት ቀጣይ ውጤት መሆኑን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ግጭቶችን አቁሞ ወደ ሰላም ለመምጣት ወይንም እዛ ለሚኖረው የኢትዮጵያ ሕዝብ ወደ ልማት ወደ ግብርና እንዲገባ እድል የመክፈት ፍላጎት ይታይ የነበረው ከኢትዮጵያ መንግስት side። ከዛኛው አንጻር ደግሞ የሚታየው ምን ነበረ? አሁንም የጦርነት ቅስቀሳ፣ አሁንም ራስን ለጦርነት ማደራጀት፣ ኃይል ማሰባሰብ፣ እንደዚህ አይነት ነገሮች ነበር ይታዩ የነበሩት። ስለዚህ ሂዶ ሂዶ ወደዚህ መልኩ መግባቱ እንደማይቀር የሚያመላክቱ ነገሮች ነበሩ።
ህወሓት ቀድሞም ላልተዋጠለት የድርድር ጉዞ በዛ ያለ ሰበብ አስባብ ሲያቀርብ ቆይቷል። መንግስት በበኩሉ ያለምንም ቅድመ ሁኔታ ለሰብአዊነት ሲል ብቻ ያቆመውን ጦርነት ህወሓት ከአንዴም ሁለቴ ጥሶ መልሶ ተመላልሶበታል። ድርድር መልካም ቢሆንም ከሰላም ጋር ግን አይነጻጸርም። የህወሓት ድርጊት ደግሞ ለሰላም ሳይሆን ለድርድር ቅድሚያ የሚሰጥ፣ ድርድሩም ቢሆን በማስፈራሪያና በቅድመ ሁኔታ የታጠረ መሆኑን ማየት ተችሏል።
ወደ ድርድር እገባለሁ እያልክ እኔ በዚህ ድርድር ካላሸነፍኩ ተመልሼ ወደ ጦርነት እገባለሁ ወይንም ራሴን እከላከላለሁ አይነት ቅስቀሳ የምታደርግ ከሆነ፣ መሬት ላይ ደግሞ ሰራዊትህ የምታደራጅ እንደገና ይዞታዎችህን የምታጠናክር ከሆነ ለድርድር የምታደርገው ዝግጁነት የይስሙላ ነው ማለት ይቻላል። እነዚህ ነገሮች እየታዘብን ነበር።
አሸባሪው ህወሓት ዘወትራዊ ጩኸቱ የትግራይን ህዝብ ሰብአዊና ቁሳዊ መብት ላስጠብቅ መንገዶች አልተመቻቹልኝም ነው ብለው ለሚያምኑለት እርሱኑ ደጋግሞ እዛው ርዕሰ ጉዳይ ላይ አፍዝዞ አደንግዞ ያቆያቸዋል። እነርሱ እዛው እንዳሉ ህወሓት ግን ሌላ አጀንዳ ይቀይራል። የህወሓት ጭንቀት ትግራይ ላይ የተከሰተ ወይም የሚከሰት ችግር አይደለም። የህወሓት ዓላማ የትግራይ ክልል ጉዳይ ቢሆን ኖሮ ጦርነቱም ሆነ ችግር የተባለው መሰረታዊ ነገር እስካሁን ከበቂ በላይ መፍትሄ ያገኝ ነበር። ለዚህ ማወናበጃው የወጣበት ሰነድ ሌላ ማሳያ ይሆናል።
በሰነዱ አማራ ክልል፣ አፋር ክልል፣ ሶማሌ ክልል በስም እየተጠቀሱ በእያንዳንዱ ክልል ላይ ምን ሊያደርጉ እንዳሰቡ፣ ምን ጉዳት ማድረስ እንዳሰቡ፣ በእነዚህ ክልሎች ላይ ያለው ሁኔታ ምን እንደሚመስል የሚያትትበት ሁኔታ አለ። ፌዴራል መንግስቱንም እንደዚሁ እንትን ይላል። ከማን ጋር ምን አይነት የሽብር ስራ መስራት አለብን የሚል ነገር አለ። ዝም ብለህ በጠቅላላው ስታየው አጀንዳቸው ወይም ግባቸው ትግራይ ላይ የተከሰተውን ችግር የመፍታት አይደለም። ግባቸው ከዛ የዘለለ ኢትዮጵያ ውስጥ ከቻሉ የመንግስት ለውጥ ማምጣት አለዛም ብቻ የሆነ ለውጥ ወደ እነሱ ያጋደለ የእነሱን ጥቅም የሚያስጠብቅ አይነት መንግስት የመፍጠር ወይንም ኢትዮጵያን ቀውስ ውስጥ መክተት፣ ኢትዮጵያን የማዳከም አይነት ዓላማ እንዳላቸው የሚያሳይበት ሁኔታ አለ።
በዚህ ማደንዘዣ የሀገር ውስጡንም ሆነ የዓለም አቀፉን ማህበረሰብ ካደናገሩ በኋላ ቀሪው የቤት ስራ ህዝብ በመንግስት ላይ እምነት እንዲያጣና ተጠራጣሪ እንዲሆን በማድረግ ለተለመደ የስልጣን ጥም ጉዟቸውን ማለም ነው። ይህ ሁሉ ለድጋሚ በደል የመሰናዳት ልክ የሌለው ፍላጎት ግን በመላ የጸጥታ ኃይሉና በሀገር ወዳድ ኢትዮጵያውያን ክንድ መቀልበሱ የማይቀር ነው።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። አሁን ወደ ደሴ ጊዜያዊ ስቱዲዮአችን ነው የምናልፈው። በስፍራው የሚገኘው ባልደረባዬ ሰለሞን አበጋዝ ዜናዎቹን ወደ እናንተ ያደርሳል።
ሰላም ጤና ይስጥልን ተመልካቾች፣ እንዴት ዋላችሁ? ከኢቲቪ ደሴ ጊዜያዊ ስቱዲዮ የጳጉሜ 3 2014 ዓ.ም የሰዓቱ ዜና ጋር ሰለሞን አበጋዝ ነኝ። አብራችሁን ቆዩ። አሸባሪ ህወሓት ወደ ማዕከላዊ መንግስት ለመምጣትም ይሁን በስልጣን ላይ ለመቆየት የተከተለው ስትራቴጂም የአማራን ህዝብ ጠላት አድርጎ የተነሳ መሆኑን ህወሓት በአማራ ህዝብ ላይ ያደረሰውን በደል የዳሰሳ ጥናት ይፋ አደረገም። ጥናቱ በጨቋይ ተጨቋይ ትርክት የኖረው ህወሓት የአማራን ህዝብ በጨቋኝነት ከመፈረጅናም ላለፉት ስርዓቶች ድክመት አማራን ተጠያቂ ከማድረግ ባለፈም ወሳኝ የሆኑ መሬቶቹን በኃይል በመንጠቅ የኢኮኖሚ አቅሙን ለማዳከምም ታቅዶ ሲሰራ እንደነበር ጥናቱ አሳስቧል። ተመስገን ሽፈራው ተጨማሪ አለው።
ሀገር ስትደፈር በሰላም ሊተኛ አይችልም። ሰንደቅ ዓላማዋ ስር ተንበርክኮ ሊጠብቃት ቃል ገብቷልና ለነፍሱ ሳስቶ የደፈራትን ችላ የሚል ወኔም የለውም። ከራሱ በላይ አድርጓታልና ኢትዮጵያን ያለው የመከላከያ ሰራዊት።
ዶክተር ዮሐንስ አያሌው እባላለሁ። የኢትዮጵያ ልማት ባንክ ፕሬዚዳንት ነኝ። ለክቡራን ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ደግሞ የባንካችን ደንበኞች የሆናችሁ የውጭ ሀገር ዜጎች እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ። በተለይ ደግሞ ክቡር ሕይወታችሁን መስዋዕት አድርጋችሁ በየጦር ግንባሩ የምትገኙ የመከላከያ ሰራዊት አባላት እንዲሁም የጥምር ጦሩ አባላት እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ባንኩ ከብድር አሰጣጥና የተበላሹ ብድሮች ከመቀነስ ስራ በተጨማሪ በስልጠና ወጣቶችን ወደ ስራ የሚገቡበትን በማመቻቸት በኩል ከፍተኛ ስራ የሰራበት ዓመት ነው የነበረው። 2015 የበጀት ዓመት ከአለፈው በጀት ዓመት ደግሞ በበለጠ ተጠናክሮ በብድር ደረጃ ወደ 30 ቢሊዮን ለማበደር እቅድ የያዘ ሲሆን በብድር አሰባሰብ በኩልም ወደ 14 ቢሊዮን ለማሰባሰብ ይዟል። በድጋሚ እንኳን ለ2015 ዓመተ ምህረት በሰላምና በጤና አደረሳችሁ።
ተመልካቾች፣ ስላጋጠመ የቴክኒክ ችግር ይቅርታ እንጠይቃለን። ወደ ቅድሙ ዜና እመለሳለሁ። አሸባሪ ህወሓት ወደ ማዕከላዊ መንግስት ለመምጣት የሚሆን በስልጣን ላይ ለመቆየት የተከተለው ስትራቴጂም የአማራን ህዝብ ጠላት አድርጎ የተነሳ መሆኑን ህወሓት በአማራ ህዝብ ላይ ያደረሰውን በደል የዳሰሳ ጥናት ይፋ አደረገም። ጥናቱ በጨቋይ ተጨቋይ ትርክት የኖረ ህወሓት አማራን ህዝብ በጨቋኝነት ከመፈረጅናም ላለፉት ስርዓቶች ድክመት አማራን ተጠያቂ ከማድረግ ባለፈም ወሳኝ የሆኑ መሬቶችንም በኃይል በመንጠቅ የኢኮኖሚ አቅሙን ለማዳከም ሲሰራ ነበር ብሏል ጥናቱም። ተመስገን ሽፈራው።
አሸባሪው የህወሓት ቡድን የማዕከላዊን መንግስት በአዛዥ ናዛዥነት ለመምራት ትግል ከጀመረበት፣ ተሳክቶለትም ማዕከላዊውን ስልጣን በያዘበት ጊዜ ሁሉ ለስልጣኑ ዕድሜ ማራዘሚያ እንዲሆነው ህዝቦችን የሚያራርቅ፣ ሀገራዊ አንድነትን የሚቀንሱ ስራዎች ላይ ሲሰራ የቆየ ቡድን ነው። ቡድኑ በተለይም የአማራ ህዝብን እንደ ጠላት ፈርጆ በቀደመው ዘመን የተሰሩ ጥፋቶችን ሁሉ የአማራ ህዝብ ጥፋት አድርጎ እንዲታይ ሲሰራ የቆየ ድርጅት መሆኑን የህወሓት አገዛዝ በአማራ ህዝብ ላይ ያደረሰውን ጉዳት የዳሰሰ ጥናት ይፋ አድርጓል።
አማራ በሀገሩ በኢትዮጵያ ውስጥ ተከብሮ ከሌሎች እህትና ወንድሞቹ ጋር እንዳይኖር ያደረገ መፈናቀል፣ መሰደድ እንዲሁም ደግሞ በሚኖርበት ሰላማዊ ኢትዮጵያ ውስጥ ወይም ሀገር ግንባታ ውስጥ ያለውን አስተዋጽኦ በካደ ሁኔታ የዘር ማጽዳት ተከናውኖበታል። ከሌሎች ብሔር ብሔረሰቦች ጋር ተከባብሮ የመኖር እሴቱን አሳጥቶ በተለይ ጥላሸት በመቀባትና የታሪክ ተወቃሽ በማድረግ በነገስታቶቹ የተሰሩ መጥፎ ወይም ደግሞ ያልተገቡ ስራዎች ካሉ እንኳን እነዛን ነገሮች አማራው እንደፈጸማቸው በማድረግ እዳ ከፋይ አድርጎት ነው የቆየው።
የአማራውን ሕዝብ ጨቋኝ ሌላውን ተጨቋኝ አድርጎ የተነሳው የህወሓት የፖለቲካ ትግል ሕዝቦችን በማለያየት የስልጣን ዕድሜውን ለማርዘም የተሰራ እንደሆነ፣ በዚህ ሂደት ውስጥ ግን የአማራ ሕዝብ እንደ ጨቋኝ እንዲታይ ከማድረጉ ባለፈ ኢኮኖሚያዊ ጠቀሜታቸው ከፍ ያሉ አካባቢዎቹ ወደ ትግራይ እንዲካለሉ መደረጉን ጥናቱ አብራርቷል።
ስትጨቆኑ የኖራችሁ የጨቆናችሁ ብሔር ይህ በመሆኑ እሱን ላጠፋላችሁ መጣሁ በሚል እሳቤ የተነሳ ነው። እንደ ስርዓተ መንግስት ፖለቲካ ሰነዱ ራሱ ለአማራውን ህልውና ያሳጣ ነው። በህይወት የመኖር ብቻም አይደለም፣ ሀብት የማፍራት፣ ከሌሎች ጋር የመኖር፣ ኢትዮጵያን የመገንባት ህልውናው አደጋ ውስጥ እንዲወድቅ ያደረገ ነው። በዚህም ማለት ይቻላል ማንነቱን ላይ የተቃጣ ጥቃት ነበረ። ማንነቱንም ብቻም ሳይሆን አማራው እንደ አንድ እንዳይቆም ደግሞ የእሱ የሆኑ ኢኮኖሚያዊ ጠቀሜታ ያላቸው መሬቶችንም በመቀማት ላይ የተመሰረተ ነበረ። በዚህም ነው ዛሬ ድረስ የማያቋርጥ የማንነት ጥያቄዎች እንዲከሰቱ ያደረገው።
የአማራ ክልል የጋዜጠኞች ማህበር በክልሉ ያሉ 10ሩም ዩኒቨርሲቲዎች ውስጥ ያሉ ባለሙያዎችን አካቶ በሰራው ጥናት ያለፈው ስርዓት በደል ዳፋው አሁንም እንደ ሀገር ለገጠመው ምስቅልቅል የተረፈ እንደሆነ አብራርቷል። መፍትሄውም ይህንን የሽብር ቡድኑ የተከለውን የሐሰት ትርክት ለመቀየር ግልጽ ምክክር፣ ውይይት ብሎም የተተከለውን እሳቤ መንቀል መሆኑን ጥናቱ አመላክቷል።
መወያየት፣ የሰለጠነ ፖለቲካ መጀመር መቻል አለብን ነው። ሀገራችንን የጋራ ማድረግ፣ ዜጋ እንደሆን እውቅና መስጠት፣ የፖለቲካ መፎካከር ያልሆነ ህገ መንግስት ማጽደቅ፣ የፖለቲካ መፎካከር ያልሆነ ታሪክ፣ የጋራ ታሪክ የሚያኮራን ታሪክ ማምጣት፣ የፖለቲካ አጀንዳ የማይሆን ሰንደቅ ዓላማ መያዝ፣ እነዚህ የፖለቲካ መፎካከሪያ መሆን የለባቸውም። የተዘጉና ሁሉም የተቀበለው መሆን አለበት። ፓርቲ በተቀየረ ቁጥር ህገ መንግስት ልንቀይር አንችልም፣ ሰንደቅ ዓላማ ልንቀይር አንችልም፣ የሀገር ዳር ድንበር ልንቀይር አንችልም። ስለዚህ ቋሚ የሆኑ እንትኖችን በምክክርና በድርድር መፍታት መቻል አለብን።
በጥናቱ የህብረተሰብ ተወካዮች፣ የታሪክ ባለሙያዎች፣ የፖለቲካ ፓርቲዎችና ሲቪክ ማህበራት ተሳትፈውበታል። የተሰራው ጥናትም የአማራ ህዝብ ችግሮቼ ናቸው ብሎ ያነሳቸው ሀሳቦች ተካተውበታል። ጥናቱን ሰርቶ ከማስቀመጥ ባለፈ በቅርቡ ተግባራዊ እንቅስቃሴ ውስጥ ይገባል ተብሎ ለሚጠበቀው ብሔራዊ ምክክር ኮሚሽን አንድ ግብዓት ለማድረግ እንደሚሰራ ተገልጿል። ለኢቲቪ ተመስገን ሽፈራው፣ ባህር ዳር።
አሸባሪው ህወሓት መንግስት የዘረጋለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ የከፈተው ጦርነት የሽብር ቡድኑ ሰላም ጠል መሆኑን የሚያሳይ መሆኑን የእንጂባራ ከተማ ነዋሪዎች ተናገሩ። የሽብር ቡድኑ ትንኮሳን ለመመከት በግንባር ላይ እየተዋደቀ ለሚገኘው ጥምር ጦርም ከዚህ በፊት ሲያደርጉት የነበረውን ሁለንተናዊ ድጋፍ አጠናክረው እንደሚቀጥሉ ነዋሪዎቹ ተናግሯል። የአዊ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የላከልንን መረጃ ሪፖርተራችን ራሔል ፍሬው እንደሚከተለው አዘጋጅተዋለች።
ከደደቢት ጀምሮ ወረራውን የለመደና የገዛ ወንድሞቹን እህቶቹን እየበላ የመጣ ስለሆነ ይሄ ለሶስተኛ ዙር ወራሪነቱ የሚጠበቅ የነበረ ነው። ሆኖም ግን አሁን ጀግናው የኢትዮጵያ ጥምር ጦር የመከላከል ስራውን እየሰራ ነው ያለ።
ህዝቡ ኢትዮጵያ ህዝብ አሁን በጣም ስቅይት ብሎ ነው ያለው። ንብረት ይወድማል፣ ህዝብ ይወድማል፣ ተቋማት ይወድማል፣ ትምህርት ቤት ይወድማል፣ ሐኪም ቤት ይወድማል። በቃ ያልወደመ ነገር የለም። በስንት ስቃይ አሁን ገገም ሲል እንደገና ያን አይተው ጀመሩ። በቃ ስለዚህ የመጨረሻውን አንድ ነገር ላይ አንድ ሆነን ማየት ነው ያለብን።
ድጋሜ ደግሞ ሀገራችን ከመበታተን ለመታደግ እኛ ደግሞ ከኋላ ሆነን ጥምር ኃይሉን ማገዝ አለብን። በኢኮኖሚም ይሁን በአካልም ይሁን መስዋዕትነት በማድረግ፣ ሁለተኛ ደግሞ ደም በመለገስም ይሁን፣ ሌላው ይቅርና መከላከያ ኃይሉንም አሁን ያለው ወጣት መመዝገብና መቀላቀል አለበት ብዬ ነው ማመን እና ጥሩ የሆነ እንቅስቃሴ ነው ያለ ጥምር ኃይሉ፣ እኛ መደገፍ አለብን።
አሁንም ቢሆን እስከ መጨረሻ እንረዳለን። ሰውም ቸላ ማለት የለበትም። ግማሹ ፊት እየሄደ እየተጋመደ፣ ግማሹ እዚህ ቁጭ ብሎ እንትን ማለት የለበትም። ወደፊት ነው እንጂ ወደኋላ ማለት የለበትም። እና እስከ መጨረሻ ለአንዴውና ለመጨረሻ እሱን ድምጥማጡን ማጥፋት ነው ያለበት፣ ሴቱ ወንዱ ሆኖ።
አገራችን ልማት እየጠፋ፣ እናቶቻችን እየጠፉ፣ ወንድሞቻችን እያለቁ፣ እህቶቻችን እያለቁ፣ ሌላውስ የነሱ የእኛ ተወልዶ ከኛ መከላከያም ወልዷል። ማንም ህብረተሰብ ወልዶታል ከነሱ ላይ፣ እነሱንም እያረደ ነው፣ እያጠፋ ነው። ሁለቴ ነው ጉዳቱ። መንግስት ሶስት አይነት ጥያቄዎች ሲጠይቅ አልቀበልም ያለ ስለሆነ እንኳን ወጣቱ ቀርቶ አዛውንቱ ለዛሬ ለሀገሩ ዘብ እንቆማለን እያለ ነው። አዛውንቱ እንኳን ራሱ አረጋዊ ማለት ነው ዘብ እንቆማለን፣ አንድ ነፍሰ ጡር ትቅር እንጂ ሁሉ እንሄዳለን እያለ ሴቱ ወንዱ እየተባበረ ነው።
ህብረተሰቡ ግንባር ላይ አሸባሪ ህወሓትን እየተፋለመ ላለው የመከላከያ ሰራዊትና የጥምር ጦሩም እያሳየ ያለውን የደጀንነት ሚና አጠናክሮ እንዲቀጥል ተጠየቀም። የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችም ለሰራዊቱ ድጋፍ እያደረጉ መሆኑ ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ መረጃ ሊሰጠን ከወልዲያ በቀጥታ መስመራችን ላይ ባልደረባችን ዮሐንስ ፍስሐ ይገኛል። ዮሐንስ፣ እንዴት ዋልክ? አጠቃላይ የህብረተሰቡ ድጋፍ ምን ይመስላል? እንቅስቃሴውስ እንዴት ነው ያለው?
አመሰግናለሁ ሰለሞን። እንግዲህ እንደምን ውላችኋል ክቡራትና ክቡራን ተመልካቾቻችን። እንደሚታወቀው እንግዲህ ወራሪውና አሸባሪው የህወሓት ቡድን ቀደም ብሎ የመንግስትን የሰላም ጥሪ ወረራ ከጀመረባቸው አካባቢዎች መካከል እንግዲህ የራያ ቆቦ አካባቢ አንዱ ነው። ከዛም እንግዲህ ይህ ቡድን ሌሎች በወልቃይትም በሱዳንም ድንበር በኩልና በዋግ በኩል እንግዲህ ጥቃቱን እያጠናከረ የሚፈናቀለውም እንግዲህ የሚወድመውም ንብረት በዛው ልክ ቁጥሩ እየጨመረ ነው እየሄደ ያለው። በወልዲያና አካባቢው ያለው ከዚህ ቀደም እንግዲህ የነበሩት የሰላም ሁኔታዎች አሁን ጥሩ በሚባል ሁኔታ ላይ ይገኛሉ። ሁሉም አሁን የሰላም ሂደቱ ጥሩ በሚባል ሂደት ላይ ነው የሚገኘው። እንግዲህ ይህንን ወራሪና አሸባሪ ቡድን በመመከት ረገድ ጀግና የሀገር መከላከያ ሰራዊትና ጥምር ጦሩ በዚህ እኛ አሁን በምንገኝበት ሰሜን ወሎ ግንባር አስፈላጊውን ሞት ሽረት አድርጎ ይህንን ወራሪ ቡድን እየተከላከለ ነው የሚገኘው። እውነት ለመናገር ይህንን በግንባር ላይ እየተፋለመ ለሚገኘው ሰራዊት ደግሞ እዚህ የወልዲያን ህዝብ ጨምሮ የሰሜን ወሎና የደቡብ ወሎ ህዝብ ብሎም የሰሜን ሸዋ የኦሮሞ አስተዳደር ብሔረሰብ ዞን እያሳዩ ያሉት ደጀንነት የሚገርም እንደሆነ ተመልክተናል። እዚህ ወልዲያ በቆየንባቸው ቀናትም እዚህ የነበረው ማህበረሰብ ቀደም ብሎ ከነበረው መደናገጥ ወጥቶ በየአካባቢው በተጠናና በተደራጀ ሁኔታ ማህበረሰቡ በመደራጀት ግንባር ላይ እየተፋለመ ላለው ጀግና ሰራዊት እንግዲህ አስፈላጊውን ትጥቅና አስፈላጊውን ስንቅ በማዘጋጀት ግንባር ድረስ ሄዶ በመስጠት አስፈላጊ ትክክለኛ የሚባል ደጀንነታቸውን እያሳዩ እንደሆነ መመልከት ችለናል። እዚህ ወልዲያ ከተማ እንዲሁም አንድ ያገኘኋቸው አባት ከሳውዲ አረቢያ ያሉ ልጆቻቸውን አስተባብረው እዚህ እኔ እያደረግኩ ካለው ድጋፍ በተጨማሪ ገንዘብ ላኩልኝና ሰራዊታችን ደግፍ በሚል ወደ 50 ሺህ ብር አዋጥተው ለሰራዊቱ ውሃና መሰል የድጋፎችን እንዳረጉም ነግረውኛልና ይህም እንግዲህ እዚህ አካባቢ ያለው ማህበረሰብ ለሰራዊት ግንባር ላይ ላለው ጀግና ሰራዊት ምን ያህል ወኔና ሞራል እየሰጠ እንዳለ ነው መረዳት የሚቻለው። ከዛ ውጪም ከደቡብ ወሎ ቀደም ብዬ እንዳነሳሁት ከተለያዩ የደቡብ ወሎ ወረዳዎችና ሰሜን ሸዋ የኦሮሞ ብሔረሰብ ዞንም እዚህ ወልዲያ ከተማ በየቀኑ ድጋፎች ይመጣሉ። ይህም ምን ያህል የአካባቢው ማህበረሰብ ለሰራዊቱ ያለውን ድጋፍና ደጀነት በአግባቡ እያሳየ እንደሆነ ነው መገንዘብ የሚቻለው። ነገር ግን አሁንም ቢሆን ድጋፉ ተጠናክሮ መቀጠል አለበት። ወራሪው ቡድን አሁንም ቢሆን ወረራውን አላቆመም። አሁንም ቢሆን ከቆቦና አካባቢው በርካታ ማህበረሰብ ተፈናቅሎ እዚህ ወልዲያ አካባቢና በተለያዩ አካባቢዎች ነው ተጠልሎ የሚገኘውና ድጋፉ በጥሩ መልኩ ተጠናክሮ መቀጠል እንዳለበት ነው እኛ የታዘብነው። ከትናንትናም ጀምሮ ከቆቦ ወርቂ አካባቢ በርካታ ዜጎች በዚህ አሸባሪ ቡድን ተፈናቅለው በየበረሃውና በየጫካው ነው ያሉት እና ለእነዚህም ዜጎች ድጋፍ መደረግ ስላለበት ሁሉም ኢትዮጵያዊ ድጋፉን ለመከላከያ ሰራዊቱ፣ በዚህ ሽብር ቡድን ለሚፈናቀሉ ዜጎችም ድጋፉን አጠናክሮ መቀጠል እንዳለበት ነው ያየነው። ከዛ በተረፈ ግን እዚህ ያለው ሰራዊቱን በመደገፍ ጦሩን በሞራልና በስንቅ በማገዝ ረገድ ያለው እንቅስቃሴ እጅግ ደስ የሚልና ለድልም የሚያበረታታ ስለሆነ ግንባር ላይ ያለው ሰራዊትም እጅግ ደስተኛ እንደሆነ ነው እዚህ ያሉት ነዋሪዎቹ የነገሩና በአጠቃላይ ያለው ነገር ይህንን ይመስላል። አመሰግናለሁ ሰለሞን።
ዮሐንስ፣ ለሰጠን ማብራሪያ በጣም እናመሰግናለን። መልካም ውሎን እመኝልሃለሁ። ተመልካቾቻችን፣ ከኢቲቪ ደሴ ጊዜያዊ ስቱዲዮ የሰዓቱ ዜና ይሄ ነው። ሰለሞን አበጋዝ አብሬያችሁ ቆየሁኝ። ወደ ዋናው ስቱዲዮ ልምራችሁ። አልጋነሽ፣ አመሰግናለሁ።
ባልደረቦቼ ሰለሞን አበጋዝ ከደሴ እንዲሁም ሌላው ባልደረባዬ ዮሐንስ ፍስሐን ከወልዲያ ለሰጡን መረጃ አመሰግናለሁ። ዜናዎቻችን ከዋናው ስቱዲዮ ይቀጥላሉ። አብራችን ቆዩ። የአፋር ሕዝብ በተደጋጋሚ በህወሓት ሽብር ቡድን የደረሰበትን ግድያና ዝርፊያ፣ በአጠቃላይ የህወሓት የሽብር ቡድን የተጋፈጠውን ማህበራዊ ቀውስ ጠንቅቃ ታውቃለች። ማወቅ ብቻም አይደለም፣ ወልዶ ካሳደጋትና በኢትዮጵያ ከማይደራደረው የአፋር ሕዝብ የወጣችው የአፋር ክልል ልዩ ኃይል አባል ወጣት ይህ ግፍ ዳግም እንዳይደገም ግንባር ተገኝታለች። ሪፖርተራችን ኮሰን ብርሃኑ ተከታዩን ከራስ አንደበት አዘጋጅቷል።
Sayyoku labha kaaduku tikirattanini sayo labhaka magaxna hinehne calaamah baaro.
ስሜ ሞሚና ማሀያ ይባላል።
Naharsi saaku
የአፋር ክልል ልዩ ኃይል አባል ነኝ። እኛ የአፋር ሴቶች ለኢትዮጵያ እንደ ዜጋ በየትኛውም ጊዜና ሁኔታ ለሀገራችንና ለሕዝባችን ሰላምና ደህንነት መጠበቅ ትልቅ ሚና እንዳለን እናምናለን።
muraare darrasane muraare وعدني بالتكتاي ماري بالتكتاي ماري أبدا حلابينه نيني لبها تيني كادو أساكادوكو تيتي متاره
አምነንም ወደንና ፈቅደን ብዙ የአፋር ሴቶች በየግንባሩ ለሀገራቸው እየተዋደቁ ይገኛሉ። ሀገር የማዳን ተልእኮን ተቀብዬ እዚህ ሰልጥኜና ታጥቄ ስመጣ የህወሀት ሽብር ቡድን ከዚህ በፊት በአፋርና በሌላው የኢትዮጵያ ሕዝብ ላይ ያደረሰውንና አሁን ያቀደውን አውቄ ነው።
تيتي أساكونا مهاكني بارو عجيتين هرساكو نيني بارو للي تيتي أساكو أبا نيني بارو للي تيتي مرعنا إسكات فاروق فانا علامة ني ودلنا علامة ما
ይህ የአሸባሪ ቡድን ከዚህ በፊት የአፋር ሕዝብን ገድሏል። ሰርተው መብላት የሚችሉ እጅና እግሮችን ቆርጦ ለልመና ዳርጓል።
إثيوبيا ملو هنجو حلنا دوبك أفار بارو تكره هنا فرنا عبوتين إثيوبيا هنا
ሀብት ንብረታችንን ዘርፏል፣ አውድሟል። በዚህ ባልተጠገነ ቁስላችን ላይ ዳግም ሌላ ወረራና ጦርነት በህዝባችን ላይ ከፍቷል።
معيه كادو فرنا عبوتا كلالو
ይህ ሰቆቃና ግፍ ዳግም ወልዶ ባሳደገን የአፋር ሕዝብ ላይ ዳግም እንዲሆን አንፈቅድም።
جونتا كادوكو نت عجيتن ديدك مع ملايين نفودي تيتي يعني قابل أساكو بهنا علامة لكم تماتا تيتل بينه مع تيتل بينه الدور أفار متكار عتني كتيبي كادوكو يوعي مرحا لبها لكو لبها عرفتني لبها كالهين اللي بارو أساكو كادو نني باروكنا نيعين علامة اللي بارو توعدنا تكراي ويتم قرعنو كهدف قرعنو هنا لبها هدو عبلي هنا قبتي تيجي
ለዚህ ነው ውሏችንም አዳራችንም ሀገራችንና ህዝባችንን ብለን በየግንባሩ የሆን ነው። ይህ የኢትዮጵያ ጠላት አሁንም በተለያዩ አቅጣጫዎች ሀገር የማተራመስ እቅዱ ሙሉ በሙሉ ከማክሸፍ በላይ የመጨረሻ መጥፊያው እናደርገዋለን። ይህ የኔ ብቻ ሳይሆን የሁሉም አቋም ነው። እኛ አፋሮች የአፋርን ብቻ ሳይሆን የእናት ሀገራችን ኢትዮጵያን መከበር ህይወታችንን መስዋዕት ለማድረግ የተዘጋጀ ስነ ልቦና ታሪካችን ነው። የውጭም ይሁን እንደ ህወሓት ሽብር ቡድን ያሉ የውስጥ ጠላት የሚተኛ ህዝብ አይደለም የአፋር ህዝብ። ትላንት ህዝባችን ላይ ጦርነት አውጀው ንጹሐንን ሲገድሉና ሲያሰቃዩ እኛ ደግሞ ምን ያህል ጦራቸውን ዋጋ እንዳስከፈል ነው ያውቃሉ።
تيتي متاره
ይህ የኢትዮጵያን በሰላም መቆየት ማየት የማይፈልግ ቡድን አሁን እያደረገ ያለው የሽፍታ ተግባር ነው።
تيتي أساكونا مهاكني بارو عجيتين هرساكو نني بارو للي تيتي أساكو أبا نني بارو للي تيتي مرحنا إسكات فاروق فانا علامة ناي ودلنا علامة ما
ከአሁን በኋላ ህዝባችን ምንም ዋጋ የሚከፍልበት አግባብ አይኖርምና ጀግንነትን ለዚህ ሽፍታ ቡድን ምን እንደሆነ ለማሳየትና የሀገራችንን ሰላም ለመጠበቅ እንደ አፋር ህዝብ ሁላችንም ዝግጁ ነን።
إثيوبيا ملو.
የህወሓት ሽብር ቡድንን ወረራና ጦርነት ለመቀልበስ ከአፋር ሕዝብ፣ ከጀግናው መከላከያ ሰራዊት እንዲሁም ከሚሊሻው ጋር በቅንጅት እየሰሩ መሆናቸውን የአፋር ክልል ልዩ ኃይል አባላትና ከፍተኛ አመራሮች ለኢቲቪ ገልጸዋል። ኮሰን ብርሃኑ አስተያየቶቹን አሰባስበዋል። ተከታትለን እንመለስ።
እነኛ ሁልጊዜም ዝግጁ ነው ያለን። እነኛ እነሱ እንዲመጣ አውቀን በዝግጅነት ጠብቀን ነው ያለን። አሁንም ዝግጁ ነው ያለን። ይህንን ቦታ ዛሬ የለም፣ በፊት አፋር የሞትበት ቦታ ነው። አሁን የሚታየው ተራራ ቃሊ ኮማ የሚባል ኮማ ነበር። አሁን ይሄ ዋክሪ ዕዴ የሚባል ዳለሉ የሚባል ቦታ ነው አሁን ያለን ማለት ነው። አሁን እነሱም ነገም ቢመጡም ባይመጡም ሁሉ ጊዜም በዝግጅነት ላይ ነው ያለው።
እኛ ድሮም ዝግጁ ነን፣ አሁንም ለሀገራችን ለመሆን ዝግጁ ነንና ጁንታን ወሮ ሀገራችን ገብቶ እኛን እስከሚወር አንጠብቀውም። ጁንታን ደግሞ እንደምናጠፋ እርግጠኛ ነው። ልዩ ኃይልም መከላከያም ሚሊሻም ሁላችንም አብረን ሆነን ተቀናጅተን እሱን ለማጥፋት ነው አላማ።
Kadda macehi
የህወሓት ሽብር ቡድን እየወረረ ያለው አፋርን ብቻ ሳይሆን መላው ኢትዮጵያን እየወረረ እንዳለ ነው የምቆጥረው። ይህ ለአፋር ህዝብ ብቻ አይደለም፣ ዳፋው ለሁላችንም ነው። ስለዚህ ዝግጁነታችንም እንደ ሀገር ነው። ከዚህ በፊት በራሳቸው ተነሳሽነት ባደረጉት ወረራ የደረሰባቸውን ኪሳራ በሚገባ ያውቁታል። አሁንም ይህ ነው የሚሆነው። ከየሎ ጀምሮ አፋርን ለመውረርና ቆርጠው ለመግባት ያደረጉት ጥረት በአፋር ልዩ ኃይልና ሚሊሻ አንድ ላይ ትምህርት ከሽፏል። ይህ ይቀጥላል። አንዳች ወደ ኋላ የምንልበትና ህዝባችንን ከዚህ በኋላ ዋጋ የምናስከፍልበት ሁኔታ አይፈጠርም። ኢትዮጵያን የመጠበቅ የታሪክም የሞራልም ብቃት እንዳለንም ጠንቅቀው ያውቁታል። ይህ ነው የሚሆነው።
ብዙ ችግር አለ። ውሃ ጥም ስንል፣ ሳንል፣ ብርድ ሳንል፣ ዝናብ ሳንል፣ ለምን ጥላቱ የቤት ወረራ ስለተደረገ ዘር ማጥፋት ዘመቻ የደረገው ጥላቱ ለሁሉም ሴትም ሳይቀር ወንድም ሳይቀር ሁሉም ስለ ልቡና ወደ እሷ ነው የደረግነው። ሴትም ወንድም ሆነው ሰቢልም በልዩ ኃይልም ድረስ ሁሉም ተዘጋጅቶ ምሽግ ላይ ነው ያለው።
የጁንታው ፕሮፓጋንዳ ውሸት ፕሮፓጋንዳ ነው። የውሸት ፕሮፓጋንዳ ለመስበር በኢትዮጵያ ሉዓላዊነት ለመስከበር የሀገር መከላከያ ጎን ሆነን ህዝብም ሚሊሺያም የአፋር ልዩ ኃይልም ዝግጁነት አድርገን ዝግጁ ነው ያለን። እስከ ህይወት መስዋዕትነት ለመክፈል ዝግጁ ሆነዋል፣ በህዝብም ጭምር።
የውጭ ዜና አለን። ደቡብ ኮሪያ ለሰሜን ኮሪያ በጦርነት ምክንያት የተለያዩ ቤተሰቦችን ለማገናኘት የሚያስችል ውይይት እንዲደረግ ጥሪ አቀረበች። እንደ አውሮፓውያን አቆጣጠር ከ1950 እስከ 1953 በተካሄደው የሁለቱ ሀገራት ጦርነት ምክንያት በርካቶች ከቤተሰቦቻቸው ጋር ተለያይተው ቆይተዋል። የጦርነት አስከፊ ጉዳቱ ጦርነቱ በሚካሄድበት ወቅት ብቻ ሳይሆን ለዘመናት የሚዘልቅ መሆኑን ነው የሁለቱ ኮሪያዎች ታሪክ የሚያሳየው። ምንም እንኳን በሁለቱ ሀገራት መካከል የነበረው ጦርነት ቢጠናቀቅም በሀገራቱ መካከል ሙሉ በሙሉ ሰላም ባለመስፈኑና ድንበሮቻቸው ዝግ በመሆናቸው አሁንም የተለያዩ ቤተሰቦች መጠያየቅ እንኳን አይችሉም። እንደ አውሮፓውያን አቆጣጠር በ2018 የሁለቱ ሀገራት መንግስታት የተለያዩ ቤተሰቦችን ለማገናኘት ጥረት አድርገው ነበር። በጦርነቱ ጊዜ የነበሩ ሰዎች አሁን እድሜያቸው ቢገፋም ለረጅም ጊዜያት የተለዩዋቸውን ቤተሰቦቻቸውን ለማግኘት እንደሚጓጉ የዘገበው አልጀዚራ ነው። ተመልካቾቻችን፣ በመቀጠል ደግሞ የተለያዩ የውጭ ሀገር ከተሞች ያላቸውና በቀጣይ ቀናት የሚኖራቸውን የአየር ትንበያ ዘገባ።